እንደ ሀይሚን ንግግር የሚጣፍጠኝም የለኝም። ሆነ ቦታ ራሱ ላይ ብዬ እና ሀይሚን እየጠበቅኩ ቶብ ላይ ብዬ ከገባሁ ራሱ ጨው የሌለው ምግብ ይሆንብኛል፣ ትቼ እወጣለሁ። ንግግራችሁ
እኔ ትናንትና እንደውም በጭንቅላቴ ነው የቆምኩት። ይሄ እውነት ነው ውሸት ነው ብዬ ስላስብ ስላስብ እህቴ እንደዛ አታደርግም ብዬ አሰብኩት። ከዛ በኋላ ለካ እሷ ለእኛ ላይ ሙት ትይዛለች። ወይኔ እኔ ጠንበለል እንደው እንዴት ነው ንግስት ነው የመሰለችኝ ትናንትና ሀዩዬ።
ትናንትና ደግሞ በጣም አምሮባት
በጣም አምሮባት ሽንቅጥቅጥቅጥቅጥ። የምር ግን እኮ ማለት ነው እሷን የሚሳደቡ እንደዚህ ምናምን ባትነካኳት ነው የሚሻለው። ባለፈው ላይ የሆነ ቦታ ሽታዬ የሆነ ቦታ ሽታዬ ብላችሁ ፖስተ እንትን አላችሁ comment በመነግስተው እንደዛ ሆና ፖስተችላችሁ። ባትነካኳት ነው የሚሻለው። እናንተ ተቃጥላችሁ ታውቃላችሁ።
አሁን ግን በእናትሽ በዛሽ ቀሚስ ምን አለ ኢንስታግራም ላይ ፎቶ ብትለቁ። ውይ
ወይኔ ስታምርባት ደግሞ ቀሚሲቱ
በጣም።
ባልዮ ራሱ አምሮብሻል ብሎ እኮ እያስተካክላት ነበረ።
አዎ ይሄ እኮ ነው ያቃጠላቸው። ዋናው የሚያቃጥላቸው ነገር እሱ ነው።
የምር ትንሽዬ ናት እኮ እንደፈለገ መሆን አሁን መብት አላት። እሷ ራሷ የራሷ ህይወት ነው። አሁን ጊዜዋ ነው፣ ሰዓቷ ነው። እንዴ እናንተ
ምን አለ መሰላችሁ እናንተ እኛ እኮ መዳም
ግድ ሀይሚዬ እኔ የፈለግሽውን አድርጊ ይላል።
My sister welcome, good morning እናቴ።
ስሚ፣ እኛ እኮ ቅመሞቹ ጊዜያችን መቼ እንደሆነ ስለማናቅ ነው። መዳም ኩሽና ነው ሽንት ቤት ተዳፍነን ለዛ ነው።
እንዴ ፍቅርዬ ትናንትና ሳትጠለፊ ተመለሽ። ዋና ነገር እሱን ነገር መልሽ።
ማንም የጣልፋት ደግሞ?
አላየሽም እንዴ? እኔ የማይቼ ተጠልፋ ስትሄድ
የኔ ቆንጆ የት ሄዳ ነበረች? እሷ ከቤት ከወጣች እኔ አላምናትም።
ትናንትና ያንን አላየሁም ብለሽ ሙድ እንዲያትንሳኔ ዞር ነው።
እኔ ህይወቴን አላምንም፣ ህይወቴን አላምንም። ህይወት ማለት ህይወቴን አላምንም። ማለምን እሷ ከቤት ከወጣች እኔ መውጣት አለብኝ። ምን ማለት ነው? እናንተ ደግሞ እንዴ ሀይ ኔትወርኳ ነው መሰለኝ ጸጥ አደረገ እንጂ ይሄ ሁሉ ጸጥ አትልም ስትሞት ማለት ነው።
ግን ምንድን ነው ሰርግ ነው ምንድን ነው ፍቅርዬ? ፏፈሽ ስትል ነው አለ።
ምን አልሽ?
ስትዝናና ትናንትና ሰርግ ነው ወላ ምንድን ነው?
እኔ እንጃ። No አመት በዓል ነው መሰለኝ።
ሁሉም ቢጫ ለብሶ ቢጫ ነው። ይሄም እንደ ቢጫ ነው።
አመት
ግን ሳሚዬ ፀጉሩን ከየት አምጥታው ነው ፍቅር ደስታው ነው?
ምን ማለት ፈልገሽ ነው?
ላ የምር ልል የፈለግኩት እኔ ይቅርታ ፍቅርዬን የጠንበለል ማለት ነው። ከኋላም ፍቅር አሁን ገዝታው ነው ያንን።
ስሚ ስሚ፣ ይቺ ሱስና ማለት ነው ይከኳን የሚታካካው ወይኔ አይተሻታ።
እኔ ሶስና ምግብ ዘጋኝ። እሷን አይቼ እንደው ቲክቶክ እኮ ነው የሚያመጧት። ሰኒ አለፍ ስል ነው የማያት እኮ። እንደው አንድ ስልኩን እኮ ቢቀበሏ በሁለት እጇ ይሻላት ነበር እኮ። እንደው የፈጣሪ ያለ።
ስሚ ሲጀምር ማለት ነው ሲታወራ ጨርቀሴ ሆና እኮ ነው የቶ ምን ሆና ነው ግን በፈጣሪ ጭርቅስ ብላለች።
ውስጡ ማለት ነው ሲሰፋ ሳያጥቡ ነው የሚሰፏት። እሺ ወላ ዝም ብላ ስትለብስ አታጥብም የራሷን ውስጥ ያለውን። አይ መግባት መግባማት
No ልጅቷ ምን ሆና ነው እንደዛ እንትን ጨርቀሴ የሆነችው ነው ያልኩሽ። አንቺ ጨርቃ ሆና እኮ ነው የቀረችው። ምን ሆና ነው?
ምን አቅላታለሁ? ኧረ እየመጣች ከኳን ባላከከችብኝ ምንም ትምሰል። ኧረ ወይኔ ጉድ ፈላ። እኔ ቲክቶክ አታንጧት እስኪ እኔ ውዶች፣ እንዴ ምግብ ዘጋኝ በሷ የተነሳ።
ኧረ አንቺ ልጅ ደግሞ ምን አስበሽ ነው? እሷ የምትሰራ ስራ ቲክቶክ አለማ
አይደለም እኮ ሳኑ ደግሞ በሷ ቢሶ hi guys እኔ ጥፍሬን ተሰርቻለሁ ይኸው እዩት የምትለውን ነገር ነው ያዝገኝ።
ኧረ ጥፍሯን ከመሰራት በታጠበችው ውስጥ ያለ ከኳን
እሷ ልታጎርስ የሚበላ ሰው ስራሱ በጣም እንደው
ዘጋኝ። እኔ እንኳን አይደለም እሷ ራሴ ዘጋኝ።
ጥርሷ አሁን እኮ ጥፍሯ እኮ በጣም ረጅም ነው። ይሄ ውስጥ እኮ ይሄ ቅማል ሊኖር ይችላል።
ሀኒዬ እንደዚህ ስታክ እኮ ይሄ ጥፍሩ ተሰርታ ያለ ቆሻሻው ጥፍሩ ውስጥ ነው የሚቀመጠው እኮ። ከዛ ደግሞ እዛ ለቅለቅ አድርጋ ከላይ ሳታጥብ ልበላ ነው እኔ።
እናንተ አታወረቱ። እኔ የኔ ባል በጣም ረጅም ባል፣ ይሄ ቀን ሰምታችኋል። የኔ ባል በጣም ረጅም ነው። የኔ ባል ብቻ ነው እኔ ቤቴ ላምጥቼ የሚፖስተው። ሌላ ባል ሌላ ሰው ሲያቅፈኝ ደስ አይልም። ባሌ ብቻ ሲያቅፈኝ ነው ደስ የሚለኝ። የበላጣ ልጅ።
ወይ ጉድ!
ባልሽ ዳንሽ ነው ወይስ ማን ነው ባልሽ? ንገሪ ሰራ ብለሽ መልሽ። ይሄን
እኔ አላውቅም እኮ እግዚአብሔርን። እሷ ሲታወራ ሄዱና ሲሙ ዩቱብ ላይ ምን እንደሆነ።
No, እኔ የሚለው ማለት ነው your husband ዳኒ።
ምን?
ህይወትዬ ምን በድለንሽ ነው የኔ ቆንጆ እንግሊዘኛ የምታጨናንቂ?
ኧረ እሷን ተያት እባክሽ። እንግሊዝኛ መላጣ እንግሊዝኛ አትችልም። ገኒን ያስገባትና ገኒ ጌጋ እንግሊዝ ገኒ የኔ ግቢ እናቴ እንኳን አደረሰ ብዬ አስጋሚ።
No problem. I can speak. No problem. Don't worry. Okay.
አንቺ ሰኒ እየሰደበችሽ እኮ ነው ማሬ ሰደበችሽ።
ገኒ please.
ወይኔ ሰኒ እኔ
ኧረ ገኒ እኔ አስተውል
ለማንኛውም ሀዩ የኔ ቆንጆ።
ኧረ ህይወት እየጠበለሌ ማለት ነው። ሊሳለኝ ወዳታለሁ። አትስደቢ።
Welcome ገኒዬ እናታችን።
እንዴት ናችሁ? ሰኒ እንኳን አደረሳችሁ፣ እንኳን አደረሳችሁ ሳልላችሁ I miss you በጣም።
እንኳን ደህና መጣሽ።
Hi ገኒ, how are you guys?
አይዋ።
I'm fine, thank you. And you? How are you? እንኳን አደረሳችሁ።
Don't speak Amharic now. Speak English, okay?
Yeah, let's go. Speak, okay. Let's go talking. እኔ የምላችሁ እንዴት ነበር አመት በዓል? እስኪ ንገሩኝ። ደስ ብላችሁ ያሳለፋችሁ?
እናቴ ደህና ነሽ?
ሰኒ እንዴት ነሽ?
Gani, please wait. Sunny, I don't want to talk to you.
ጠፋሽ እኮ
Gani, don't talk to her.
አንቺ ዝም በይ
She's not understand I speak English. So
ኧረ ተይ በእናትሽ፣ ምን ማለት ፈልገሽ ነው? የምን እንግሊዝኛ ነው? ቲጂዬ እንዴት ነሽ እናታችን? እናታችን ደህና ነሽ?
እኔ ደህና ነኝ ሰኒ። እንኳን አደረሳችሁ፣ እንኳን አደረሳችሁ ሳልላችሁ ለነገሩ ለቅቄ ነበረ ለሁላችሁም ብዬ። እንዴት ናቸው?
የኔ እናት እኮ አይቼሻለሁ። እኔም እኮ እንኳን inbox ሽ አይሰራም። ለምን እንደሆነ አላውቅም።
እስቲ ሙች በይኝ። ኧረ ስለማልጠቀም እኮ ነው። እኔ እናንተን ስፈልግ ብቻ ገብቼ አወራችኋለሁ። ብዙም አልጠቀምም።
የኔ እናት እና ደህና ነሽ?
እንዴት ናችሁ?
እንዴት ነበር አመት በዓል?
አመት በዓል ደስ የሚል ነበረ። ትናንትና ሌላ ቦታ ነበረ ያሳለፍነው። ከዛ መጣን። ትላንት፣ አዎ ትላንት ነበር አመት በዓሉ ቅዳሜና እዚህ ሀገር እንደሱ ነው የሚያከብሩት አበሾቹ። የስራ ቀን ስለሆነ የዋለው።
እንዴት አደራችሁላችሁ?
እግዚአብሔር ይመስገን።
አለን ፈጣሪ።
እንኳን ደህና መጣሽ።
እኔ የምልሽ ሰኒ
ናይ እንዴት ነሽ?
ናኑዬ welcome ወዬ።
ምን ሆና ነው? እኔ እኮ ላወራችሁ ብዬ ነው። ምን ሆና ነው ይቺ ማናት ስማ ዝም ብላ የምታከው አታፍርም እንዴ? እኔማ ለዳኒ እነግረዋለሁ ብዬ ነበረ ገብቼ። ምን እየሆነች ነው ሚዲያ ላይ የምታከው?
እኛም እኮ ይሄ ነገር እያወረን እኮ ነው። ምን እናድርግ እኮ። ስሚኝማ፣ ምን እንደሆነ የምትለኝ ታውቃለች። ደግሞ እዛ ካሜራ ደቅና እኔ ባሌ ብቻ ነው የሚያቅፈኝ፣ ባሌ ያቀፉበት ቦታ ንቅሳት ወጥቶኛል። እኔ ደግሞ ረጅም ባል ነው የሚፈልገው። የኔ ባል ረጅም ነው። እኔ ከሱ ላይ ወገቡ ላይ ነኝ ያለሁት። እኔ ባሌ ብቻ ነው የሚያቅፈኝ። እኔ ተመጥቅሴ እኔ ተነቀጥ ምንድን ነው የምትለው ብዬ በስመ አብ ወልድ መንፈስ ቅዱስ ምን አይነት ነው ምንድን ነው የምታወራ ብዬ አስቤ ሲያስብ እኔ ቲክቶክ ላይ የሚለቀው ባሌ ብቻ ነው እንጂ ሌላ ሰው my ቲክቶክ ብላ ስም አይጠራችም። ግን ምንድን ነው ያለው? ወንድ ጋር ቪዲዮ አትስሪ አላልኩሽም ወይ ብሎ አወራ። እኔ ባሌን ብቻ ነው የለቀኩት እንጂ ሌላ ሰው አልለቀኩም አለች። ገባሽ?
Disgusting. She talking ደግሞ ታወራለች እንግሊዘኛ ደግሞ አታፍርም እንዴ? ማፈሪያ ናት። እንዴት ነው እያከከች እዛ ቆማ እ?
ምንድን ነው አልገባኝም። እኔ የምታወሩ
ሶሲ ነች እኮ።
ቆይ ሰኒ፣ ይሄ የመቼ ቪዲዮ ነው? የትናንትና ነው?
ትላንት ወዲያ፣ ትላንት ወዲያ።
የሶሲ ቤት ነው የዳኒ ቤት?
ግን ይሄ ቀዩ ፀጉር የገዛችው ሴትዮ የገዛቻት ሴትዮ ቅማላም ናት።
ሞታለች።
ቀይ ፀጉር ስታረግ ነው የምታከው ሴትዮ።
ይበላል። አንቺ በጣም ነው የሚበላው መሰለኝ።
እያከኩ ምን አለች ደግሞ? እያከኩ ነው በደንብ ይሁኝ እያከኩ ነው አለች። በደንብ ይሁኝ እያከኩ ነው ብላ ታካለች። Okay።
ኧረ እያሰደበችን ነው እግዚአብሔርን። እንዴ ምን ሆና ነው? ብዙ ነው ሚዲያ እኮ ሌላም ሰው ያያል። እንግሊዘኛ እያወራች አይደል እንዴ? ምን እንትን ብትበላጠጥም የእሷ እንግሊዘኛ ደግሞ እኔ እኮ እንግሊዘኛውን የምታወራው ነው የሚገርመኝ።
ዩቱብ ላይ እንግሊዝኛ ታወራላች እንዴ ሶሲ?
አዎ ታወራለች። እግዚአብሔር።
መቼ ሰሞኑ እኔ እሷ ቤት ገብቼም አላየም እኮ፣ የእሷ ቤትም ዳኒ ቤት።
ዳኒ ምን አለች? ይሸክማሉ አለ። ኧረ በእናትሽ ነው እኔ ዳኒ ቤት ብቻ ሲለቀቅ አያለሁ ነበረ። ትላንትና ደግሞ ትላንት ወዲያ ደግሞ ደብሮኝ ነበረ። ዝም ብዬ ገባ ሲል hi hi ጥፍሬ አሰርቼ መጣሁ እያከኩ ነው።
ጌታ ይመስገን።
ሰኒ ታስቂኝ እኮ አንቺ ነሽ።
እግዚአብሔር ሲታወራ ማለት ነው። እኔ በሰቂጭ ምን አይነት ሰው ነች? እኔ እንደው ልብስ የሆነ
ሰኒ በእግዚአብሔር ማለት ነው። እኔ የምልሽ ማለት ነው ከአንቺ ጋር ችግር አለ።
ያለቃ ልብስ ሆና እኮ ነው የቀረችው።
አይ በእሷ ቤት እኮ እንትን ማለቷ እኮ ነው።
ስሚ ገኒ፣
በእሷ ቤት እኮ መላላጧ ሰውን ንቀቷ እኮ ነው። ግን እሷ
ልብስ ሆና እኮ ነው የሆነ ያለቀ ልብስ ታውቃለሽ፣ ገንዬ ያለቀ ልብስ እኮ ነው ሆና የቀረችው። By the way ታውቃለሽ፣ እኔ በጣም ወፍሬያለሁ፣ ከዳኒ ከተለያየሁት ቆንጆ ባል አግኝቻለሁ የራሴ የሚሆነው ትላለች። ደግሞ የራሴ ባል ለቅቄያለሁ ቪዲዮ ቲክቶኬ ላይ ትላለች። ደግሞ የማላት
4 ወር ሊሆናቸው እኮ ነው ተለያየን የምትለው። ምን ሰው እንትን አደረገችው እንደ አሻንጉሊት አደረገችው እንዴ? ለነገሩ እሷን የሚያያትም የለም። ምን ኧረ እኔ የሚያስጠላኝ የምታካው ነገር ነው የሚያሳፍረኝ። በጣም ነው የሚያሳፍረኝ። ለምን ብዙ ሰው ያያልና ታካለች ዝም ብላ ማከ
ሲጀምር አልተለያዩም። እግዚአብሔርን አውቆ እኮ ነው የሚያደርጉት። ዳኒ ራሱ የምሬ ነው በጣም ሰገጤ መሆኑን አወቅኩት። ያቺ ሴትዮ ከጓደኛ ጋር አትሆን የኔ ጠላቴ ነው ብሎ አውርቶ ልጁ ጋር ደግሞ ማታ መጥቶ ላይፍ ላይ ተጫወተ። እግዚአብሔርን በጣም ነው ያሳቀኝ። ኧረ የእነሱ ስራ እነዚህ
እኔ ግን ሰኒዬ አሁን አሁን ግን ሁሉም YouTuber ኦች ተመልካቹ ምንም የማያውቅ አድርገው እነሱ ናቸው የማያውቁት። ተመልካቹ እኮ mood እየያዘ እየሳቀባቸው ነው። ይሁን ዝም ብሎ ብቻ ይጠቀሙ ብሎ ነው እንጂ እኮ ሕፃን ልጅ የለም እኮ። በጣም ነው የሚያስጠሉት እኮ። ምንም እኮ የሚያስተምሩት ነገር እኮ የለም። ሁሉም እንዴት እንዳስጠሉኝ አሁን ሰኒ እንዴ!
ትክክል ነሽ። እኛም እንደዚህ ነን እኮ።
ሰኒዬ እንዴት አደራችሁ ሲል አትሰሙም? ጌታ ትዕግስት ውስጥ
ኧረ ድምፅሽ እየሰማ አልነበረም።
እንዴት አደርሽ?
እንዴት ነሽ?
ጦስ ክቡር እንዴት ናችሁ?
አለን እግዚአብሔር ይመስገን ደህና ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
ገንዬ
አሁን ግን ምንድን ነው የምትይው ሰኒ? ሰኒ ምንድን ነው የምትይው አሁን ስለ YouTuber ኦቹ አላስጠላሽም?
ኧረ ተይ ተይ በእናትሽ እነሱን ተያቸው። ጅል እየተጃጀሉ ይመጣሉ። እዛ ወደዛ አድርጊያቸው። ጅጅል ስራ ነው።
በጣም ነው የቀለዱት ቀለዱ እግዚአብሔርን።
እነሱ ግን ምን መሰለሽ፣ ግን እነሱ ተመካክሮ ሲሰሩ አሁን አንዳንዶቹ ይሄ ምን የሚል prank ነው የተሰራው? አያስተምርም። ደብተርና እስክሪብቶ ይዘሽ መዳም ቤት አትማርም እንደ እኛ ምን አገባን? እነሱ የራሳቸው ስራ ነው የሚሰሩ፣ ዝም ብሎ ነው የሚለቁ እንጂ የሚያስተምር ነገር አለ። አሁን ትላንትና ሀይሚ ያወራችው ወሬ እግዚአብሔርን ያስተምራል ማለት መግቢያ ላይ ያወራችው ምናምን በጣም ያስተምራል። ገባሽ? ግን እነዚህ
መግቢያው ላይም ብቻ ሳይሆን ሰኒ የእሷ አሁን አሁን ያሉት ሴቶቹ እንደዛ ነው የሚሆኑት። የሆነ ነገር ከገዛሽላቸውም ተከትለው ነው የሚሄዱት። የህይወታቸውን የበኋላ future ኣቸውን አያውቁም።
ናም
ምንም አይመስላቸውም። የጊዜው ደስታቸውን ብቻ ነው የሚፈልጉት። በኋላ ምን እንደሚመጣ፣ ምን እንደሆነ፣ ምን እንደሚሆኑ ራሱ አያውቁትም። የጊዜያዊ ደስታቸውን ብቻ ነው። ያንን ይመስለኛል
ሱሲ አይነት ሴቶች እኮ ናቸው። እንደ ሱሲ አይነት ሴቶች ለእነሱ ያስተምራል። ይሄ ቪዲዮ ማየት አለበት። ሱሲ መላጣ ማለት ነው። ለምን አትይም? እሷ ከሁሉም ወንድ ጋር ነው አለው አለው የምትለው። ይሄ ሀይሚ ትክክል አይደለም፣ fair